ሰላም ሰላም፣ ውድና እየተከበራችሁ አድማጮች እንዴት ናችሁ? የአመሻሽ አጠር አጠር ያሉ መረጃዎችን የማቀርብላችሁ ይሆናል። ከአርሰናል ጋር በተያያዘ የአርሰናል ዘጋቢ የሆነው ቻርልስ ዋትስ ዛሬ ለኮት ኦፍሳይድ ሰፋ ያሉ መረጃዎችን አጋርቷልና እነዚህን አጠር አድርጌ አቀርብላችኋለሁ። መጀመሪያ ላይ የተናገረው ስለ ሚኬል ሜሪኖ ነው። ሚኬል ሜሪኖ በ international ውድድር ጊዜ ለስፔን ብሔራዊ ቡድን ተሰልፎ በመጫወት ምርጥ የሚባል እንቅስቃሴን ማድረግ ችሏል። እንዲሁም ስፔን ቱርክን 6-0 ባሸነፈችበት ጨዋታ ላይ ስድስት ጎሎች ባስቆጠረችበት ጨዋታ ማለት ነው ሀትሪክ መስራቱ ይታወሳል። ከዚህ ጋር በተያያዘ ታዲያ ቻርልስ ዋትስ ሚኬል ሜሪኖን ሲገልጸው ልዩ የሆነ ተጫዋች ሲለው ነው የገለጸው። ይህ ተጫዋች ታዲያ ያለ አግባብ እየተተቸ የሚገኝ ተጫዋች ሲል ገልጾታል። ቢሆንም ግን ተጫዋቹ በአርሰናል ስብስብ ውስጥ በቋሚ አሰላለፍ ውስጥ ይገባል ተብሎ አይጠበቅም። አሰልጣኝ ሚኬል አርቴታ ሌሎች ተጫዋቾችን ይመርጣል ሲል ነው ቻርልስ ዋትስ የገለጸው። በአጠቃላይ ግን ተጫዋቹ ወደ ተከላካይ አማካይ ቦታ ላይ ከመጫወት ይልቅ ወደ አጥቂ መስመሩ ቀረብ ብሎ ቢጫወት የተሻለ ያደርጋል ሲልም ነው የገለጸው። ተጫዋቹ ለጎል የተፈጠረ ተጫዋች ነው። ቢሆንም ግን በአርሰናል ውስጥ በቋሚ አሰላለፍ ውስጥ ገብቶ መጫወት ሊከብደው እንደሚችል ነው ቻርልስ ዋትስ የገለጸው። በመቀጠል ቻርልስ ዋትስ ስለ ዊሊያም ሳሊባ ጉዳትም የተናገረው ነገር አለ። ዊሊያም ሳሊባ ታዲያ ባለፈው ከሊቨርፑል ጋር በተደረገው ጨዋታ ላይ አስቀድሞ በደረሰበት ጉዳት ተቀይሮ መውጣቱ ይታወቃል። ይህንን ተከትሎ ታዲያ ተጫዋቹ ከ3 እስከ 4 ሳምንታትን ከሜዳ ይርቃል ሲሉ የፈረንሳይ ጋዜጣዎች ዘግበው ነበር። ነገር ግን ቻርልስ ዋትስ እንደሚለው ከሆነ ታዲያ እስካሁን ከአርሰናል በኩል በተጫዋቹ ጉዳት ላይ የተባለ ነገር የለም። አሰልጣኝ ሚኬል አርቴታ ከኖቲንግሃም ፎረስት ጨዋታው አስቀድሞ በሚሰጠው ጋዜጣዊ መግለጫ ላይ ስለ ተጫዋቹ ይናገራል ሲል ነው የገለጸው። ዊሊያም ሳሊባ ለአርሰናል ምርጥ ተጫዋች ነው። ቢሆንም ግን ክሪስቲያን ሞስኬራን ማስፈረማቸው ደግሞ አርሰናሎች በቦታው ላይ እንዳይጨነቁ አድርጋቸዋል ሲል ነው የገለጸው። ክሪስቲያን ሞስኬራ ከቫሌንሺያ ከፈረመ በኋላ ታዲያ የዊሊያም ሳሊባን ቦታ ተክቶ በመጫወት ምርጥ የሚባል እንቅስቃሴን ማድረግ ችሏል። ቢሆንም ግን አርሰናሎች ዊሊያም ሳሊባ ቢመለስ የበለጠ እንደሚወዱም ነው የተገለጸው። ቻርልስ ዋትስ በተጨማሪ የተናገረው ደግሞ ስለ ጋብርኤል ማርቲኔሊ ነው። ጋብርኤል ማርቲኔሊን ለማስፈረም የሳውዲ አረቢያ ክለቦች ፍላጎት አሳይተው ነበር። ነገር ግን ያ ፍላጎት ወደ ተሻለ ደረጃ ከፍ አላለም፣ ወይንም ደግሞ ጥያቄውን በይፋ ለክለቡም አቅርበው ተጫዋቹን ለማስፈረም እንቅስቃሴ አላደረጉም ሲል ነው የገለጸው። በዚህም ምክንያት ተጫዋቹ በክለቡ ቆይቷል ሲል ገልጿል። ወደፊት ግን ተጫዋቹ ብቃቱን የማያሻሽል ከሆነ አርሰናሎች ተጫዋቹን ሊሸጡት እንደሚችሉም ነው የገለጸው። በተለይ የኤብሪቼ ኢዜ መፈረም በቦታው ላይ ፉክክሮችን እንደሚያበዛም ነው የገለጸው። ስለዚህ ጋብርኤል ማርቲኔሊ ብቃቱን የማያሳድግ ከሆነ ሊሰናበትና ሊሸጥ እንደሚችልም ነው የገለጸው። በአሁኑ ሰዓት ግን ማርቲኔሊ በአርሰናል መቆየቱ የማይቀር ነው ሲል ነው የገለጸው። የሳውዲ ሊግ ክፍት ቢሆንም የዝውውር መስኮታቸው አርሰናሎች አሁን ላይ ባለው ሁኔታም ይሸጡታል ተብሎ አይጠበቅም። ነገር ግን ተጫዋቹ በዘንድሮ የውድድር ዓመት ብቃቱን የማያሻሽል ከሆነ ግን በቀጣይ ክረምት የ2 ዓመት ኮንትራት ብቻ ስለሚቀረው አርሰናሎች ተጫዋቹን እንደሚሸጡት ነው ቻርልስ ዋትስ የገለጸው። ፋብሪዚዮ ሮማኖ ደግሞ ከአርዳ ጉለር ጋር በተያያዘ የተናገረው ነገር አለና ከአርሰናል ጋር በተያያዘ ያለውን ነገር ላቅርብላችሁ። አርሰናሎች የሪያል ማድሪዱን አማካይ አርዳ ጉለርን ባለፈው አመት ከ October ወር እስከ November ወር በነበረው ጊዜ ውስጥ ተጫዋቹን ለማስፈረም ፍላጎት አሳይተው ነበር ሲል ገልጿል። በወቅቱ ታዲያ አርዳ ጉለር በሪያል ማድሪድ የመቆየቱ ነገር አጠራጣሪ ስለነበር አርሰናሎች ተጫዋቹን ለማስፈረም ፍላጎት ማሳየታቸውን ነው የገለጸው። ነገር ግን በሁለት ምክንያት ተጫዋቹን ለማስፈረም የነበራቸውን ፍላጎት አቋርጧል ሲል ገልጿል። የመጀመሪያው ታዲያ የሻቢ አሎንሶ መምጣት ነው። አስቀድሞ ከነበረው አሰልጣኝ ካርሎ አንቸሎቲ ጋር አርዳ ጉለር ጥሩ የሚባል ግንኙነት አልነበረውም። አሰልጣኝ አንቸሎቲም ታዲያ የመሰለፍ ዕድልን በበቂ ሁኔታ ሲሰጡት አልነበረም። ነገር ግን ሻቢ አሎንሶ ከመጣ በኋላ ነገሮች ተቀያይረዋልና አርሰናሎች በተጫዋቹ ላይ ያላቸው ፍላጎት አሁን ላይ ሙሉ በሙሉ መቋረጡን ነው የገለጸው። ከአርሰናል በተጨማሪ ሊቨርፑልና አስቶን ቪላም የተጫዋቹ ፈላጊዎች እንደነበሩ ነው ያስታወቀው። ሊቨርፑል አንጄሎ ስቲለርን ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተገለጸ ይገኛል። የ24 ዓመቱ የስቱትጋርት አማካይ 40 ሚሊዮን ዩሮ ወይንም ደግሞ 35 ሚሊዮን ፓውንድ የውል ማፍረሻ አለው። ይሁንና ስቱትጋርቶች በጥር የዝውውር መስኮት ተጫዋቹን ይሸጡታል ተብሎ አይጠበቅም። ተጫዋቹን አዲስ ኮንትራት በማስፈረምም የውል ማፍረሻውን ከፍ የማድረግ ፍላጎት እንዳላቸው ነው የተገለጸው። ሊቨርፑሎች በአሁኑ ሰዓት የሚተማመኑበት የአማካይ ስፍራ ተጫዋች ሪያን ግራቨንበርክ ነው። እሱ በተጎዳበት ሰዓት ታዲያ ቦታውን መሸፈን ሲቸግራቸው ተመልክተናል እና ኳሶችን ሊያስጥል የሚችል ጠንካራ የሆነ የአማካይ ስፍራ ተጫዋች ስለሚፈልጉ ሊቨርፑሎች አሁን አንጄሎ ስቲለርን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው እየተገለጸ የሚገኘው። አርሰናል፣ ማንቸስተር ዩናይትድ እና ቶተንሃም ሆትስፐርም ስማቸው ከተጫዋቹ ጋር በመነሳት ላይ ይገኛል። ተጫዋቹ ታዲያ በቀጣዩ ክረምት ወደ ፕሪሚየር ሊጉ ሊመጣ እንደሚችል ነው የተገለጸው። ማንቸስተር ዩናይትድ እና ሊቨርፑል የ17 ዓመቱን የባርሴሎና ወጣት ተጫዋች ድሮ ፈርናንዴዝን እየተመለከቱት እንደሚገኙ ተገልጿል። ድሮ ፈርናንዴዝ ታዲያ በአጥቂ አማካይ ቦታ ላይ እንዲሁም በግራ ክንፍ መስመር ቦታ ላይ መጫወት የሚችል ተጫዋች ነው። በተጨማሪም ታዲያ ማንቸስተር ሲቲ እና ቼልሲም የተጫዋቹን ሁኔታን በቅርበት እየተከታተሉ እንደሚገኙ ነው የተገለጸው። ቀጣይ ወራት ውስጥ ታዲያ ተጫዋቹ የወደፊት ቆይታውን እንደሚወስንም ነው እየተገለጸ የሚገኘው። ከፕሪሚየር ሊጉ ክለቦች በተጨማሪም ታዲያ በርካታ የአውሮፓ ክለቦች ድሮ ፈርናንዴዝን ለማስፈረም ፍላጎት ማሳየታቸውን የተገለጸው። ተጫዋቹ በባርሴሎና ውስጥ አሁን ላይ በቀጥታ በቋሚ አሰላለፍ ውስጥ ይገባል ተብሎ አይጠበቅም። ስለዚህ ወደ ሌሎች ክለቦች አምርቶ የመሰለፍ እድሉን ሊያመቻች እንደሚችል ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች አንድሬ ኦናናን ለትራብዞን ስፖር በውሰት መስጠታቸው ይታወቃል። ይህንን ተከትሎ ታዲያ በርካታ መረጃዎች ናቸው በመውጣት ላይ የሚገኙት። አንድሬ ኦናና ከአሁን በኋላ ወደ ኦልትራፎርድ የመመለሱ ጉዳይ የማይታሰብ እንደሆነ ነው የተገለጸው። ማንቸስተር ዩናይትዶች ተጫዋቹ ጥሩ ብቃት አሳይቶም በደህና ዋጋ መሸጥ ይፈልጋሉ። ባይሆንና ተጫዋቹ ጥሩ ዋጋ ባያሳይ እንኳን ወደ ኦልትራፎርድ የመመለስ ፍላጎት እንደሌላቸው ነው የተገለጸው። ተጫዋቹ በአሁኑ ሰዓት በሳምንት 120 ሺህ ፓውንድ ነው እየተከፈለው የሚገኘው። ዩናይትዶች ደግሞ ሴኔ ላመንስ የተባለውን ግብ ጠባቂ አስፈርመዋል። ስለዚህ አንድሬ ኦናና ወደ ኦልትራፎርድ የመመለሱ ነገር የማይታሰብ እንደሆነ ነው የተገለጸው። ከዚሁ ጋር በተያያዘ የስካይ ስፖርት ዘጋቢ የሆነው ሮበርት ኤርንሻው ማንቸስተር ዩናይትዶች አንድሬ ኦናናን በመልቀቃቸው ስህተት ሰርተዋል ሲል ነው የገለጸው። እንደ ሮበርት ኤርንሻው ገለጻ ከሆነ ታዲያ አንድሬ ኦናና አሁንም ጥሩ የሆነ ግብ ጠባቂ ነው። ይህንን ደግሞ ኢንተር ሚላን በነበረበት ጊዜ አሳይቶናል። በማንቸስተር ዩናይትድ ውስጥ መጥፎ የሚባል ሁኔታዎችን ቢያሳልፍም ያን ያህል ግን የከፋ መጥፎ ተጫዋች አይደለም። ከዛ በተረፈ አልታይ ባይንደርም ጥሩ የሚባል እንክብካቤ እየተደረገለት አይገኝም ሲል ነው የገለጸው። ከሴኔ ላመንስ በተሻለ ሁኔታ ግን አልታይ ባይንደር የዩናይትድ ቁጥር አንድ ግብ ጠባቂ ይሆናል ሲል ገልጾታል። ማንቸስተር ዩናይትዶች በጥር የዝውውር መስኮት የተከላካይ አማካይ ተጫዋች ለማስፈረም ጥረት እንደሚያደርጉ ነው እየተገለጸ የሚገኘው። ይህ የጥር የዝውውር መስኮታቸው ዋነኛው ኢላማ ነው ሲል ኮት ኦፍ ሳይድ አስነብበዋል። በአሁኑ ሰዓት በተከላካይ አማካይ ቦታ ላይ ታዲያ ያሉት ተጫዋቾች ካዜሚሮና ማኑኤል ኡጋርቴ ናቸው። ካዜሚሮ እድሜው እየገፋ ይሄዳል። ምናልባት የጨዋታዎች መደራረብና ውድድሮች እየገፉ በሄዱ ቁጥር ብቃቱ ሊወርድ ይችላል የሚል ስጋት አለ። ከዛ በተረፈም ታዲያ ማኑኤል ኡጋርቴ በፕሪሚየር ሊጉ ወጥ የሆነ ብቃትን ማሳየት እየተሳነው ስለሚገኝ ማንቸስተር ዩናይትዶች በጥር የዝውውር መስኮት የተከላካይ አማካይ ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ቸልሲዎች ማርክ ጌይን የማስፈረም እቅድ እንደሌላቸው ተዘግቧል። የ25 ዓመቱ እንግሊዛዊ በቼልሲ አካዳሚ ውስጥ ነው ማለፍ የቻለውና ከቼልሲ ነው ወደ ክሪስታል ፓላስ ያመራው። አሁን ተጫዋቹ ወደ ሊቨርፑል ለመዘዋወር ከተቃረበ በኋላ በመጨረሻው ቀን ታዲያ ዝውውሩ ሳይሳካለት ቀርቷል። በቅርቡ ሌቪ ኮልዊል በጉዳት ምክንያት ከሜዳ መራቁን ተከትሎ ቸልሲዎች ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ የሚሉ መረጃዎች ወጥተው ነበር። ነገር ግን አሁን ላይ ባለው ሁኔታ ቸልሲዎች ተጫዋቹን ለማስፈረም ምንም አይነት እቅድ እንደሌላቸው ነው የተገለጸው።